አያሳዝንም?
ሰማይሆን ነገር ነው።
ተሰማኛለህ? አፈቅር ካለው
ትጠናኑና ከዛ ታገባታለህ። ቀላል ታስርላታለህ።
እና ኒካ ሰሪ
ደግሞ እሷ ናት ቀለበት ገዝታለች የመጣችው።
ቀለበትም ገዝታ
ወድጄሃለሁ።
በምን አይነት ነው የምትወጂኝ? እኔም እኮ እወድሻለሁ።
አብረን እንድንሆን በቃ ወደ ትዳር መግባት እፈልጋለሁ ከአንተ ጋር።
ሰላም አለይኩም፣ እንዴት ናችሁ ውዶቼ? Sinus ኤ ተነስቶብኛል ብኹር ሸቶ በጧቱ። በነገራችን ላይ ማለት ነው ትዳርን በሜዳ ያገኙ ሶስት ዩቲዩበሮች አሉን በዚህ ሳምንት። ግን ትዳርን ወድሃለሁ የተባሉበትን እንደ ቀልድ ለቀውታል። ያው የመጀመሪያው አህሙ ከዚህ በፊት እንደምታዩት እዚህ ጋር ቪዲዮ ልጋብዛችሁ፣ አፈቅርሃለሁ ተብሎ ነበር፣ ወድጃለሁ አንድ ላይ እንሁን ተብሎ ነበር።
ምን
ወድጄሃለሁ።
በምን አይነት ነው የምትወጂኝ? እኔም እኮ እወድሻለሁ።
በምን አይነት ነው? በቃ አብረን እንድንሆን ፈልጋለሁ። አብረን እንድንሆን በቃ ወደ ትዳር መግባት እፈልጋለሁ ከአንተ ጋር።
ወላሂ።
አታሹፋ፣ የምሬ ነው። እኔ እየቀለድኩ አይደለም።
Mood እያልሽ አይደለም?
እዚህ ጋር ደግሞ በተመሳሳይ mood ሚፍታህን ልጅ ያው prank አድርገዋለች። ኒካህ እንድታስርልኝ ይፈልጋሉ አሁኑ አሁኑ ብላ ማለት ነው።
ይሞቀኛል እባካችሁ።
በጣም ነው የምወድክ። ኒካ ሰሪ።
ዛሬ ደግሞ እንግዲህ ሰሙ ቶፊቅን እንግዲህ ከበዚህ በፊት የነበረ relationship ተቋርጧል እና እኔ ጋር እንሁን እያለችው ነው።
እስካሁን ታገስኩ እሺ፣ ከሰው ጋር ነክ ብዬ ሌላ ግንኙነት አለ ብዬ፣ አሁን ግን ነፃ ነሽ። ምንድን ነው የምትለኝ? ቶፊቅ አላሳዝንም?
ሰማይሆን ነገር ነው።
ተሰማኛለህ? አፈቅር ካለው
በነገራችን ላይ ማለት ነው ይሄ ከኋላ የሚደረገው ጸጉር ጌጥ ማለት ነው። ይሄ በጣም ቡፍ የሚለው በሳይንሱ ምን እንደሚባል ታውቃላችሁ? ይሄ በጣም ጸጉራችን ላይ ወደ ኋላ በጣም ከበዛ ወደ ኋላ ሲገትተን የሚባልና የማይባል መለየት ያቅተናል ይላሉ ሳይንቲስቶች። እና መንገድ ላይ ራሱ የተገኘን ሰው አግባኝ ማለት እንደሚጀምሩ ሳይንሱ ጠቅሶ ነበር። እና ሶስቱም እዚህ ጋር ያየኋቸው ሰዎች ጸጉራቸው ላይ በጣም እሱን ጸጉር ጌጥ ተጠቅመው ነበርና ከዛ የዛ ስሜት ነው ይመስለኛል እንዴ የሚያስወራቸው። በነገራችን ላይ ማለት ነው ሴት ልጅ ወንድ ልጅ አግባኝ ማለት በእኛ አልተጀመረም። ኸዲጀቱም ረሱል ሰለላሁ ዐለይሂ ወሰለምን እንዳየቻቸው ወደደቻቸው። ያው እንግዲህ ለጋብቻ ጠይቃቸዋለች። ግን እንደኛ እንደ ባህልም እንደ ምንም ወንድ ልጅ ወዶ ሽማግሌ ልኮ ቤተሰቧ ተጠይቆ በክብር ሲሸኝ ነው የምናውቀው እንጂ ያው አደባባይ ላይ አግባኝ ምናምን የሚሉ ነገሮች ያው አሁን ምንን ለማስተማር ምን መልእክት እንዳላቸው አላውቅም። እኔ እንጃ ሙስሊም ሴቶች የት ላይ ነን ያለ ነው የሚለውን እንዳይበት ነው ያደረገኝ። ማለት ሶስቱም እዚህ ጋር አሁን ያየኋቸው ሴቶቹ ሙስሊም ሴቶች ናቸው። እንደምታዩት እንደዚህ አይነት ድፍረት፣ እንደዚህ አይነት ፍጥጥ ብሎ በቃ ወድሃለሁ ምናምን እኔ ለ prank ራሱ ማፍር ነው የሚመስለኝ። አላቅም አሁን ላይ በእርግጥ እኛ ያደግንበት እኛ የነበርንበት generation እና አሁን ያለው generation ይለያያል ይመስለኛል። እኛ እናፍራለን። አሁን ያለው generation ደግሞ እፍረት የለውም። በእርግጥ እድሜያቸው በጣም ትንንሽ ልጆች አይደሉም። ሀያ የሚባለውንም ነገር የሚያውቁ ናቸው። ነገር ግን አንዳንድ ጊዜ ቪዲዮ ላይ ሚዲያ ላይ የሚወጣ ነገር ላይ እንዴት ድፍረት እንደሚላበሱ አላቅም። ብቻ ግን ደስ አይልም፣ ደስ ይላል። እስኪ እናንተ ባያችሁት፣ እኔ አላቅም። እኔ በጣም ነው የደበረኝ ማለት ነው። በዛ ላይ ደግሞ ተመሳሳይ mood ማለት ነው። አህሙን ያለችውን አይነት mood ነው ቶፊቅን ስትል የነበረው። እና ባለፈው ደግሞ እያየኋት ነበረ ሶፊን በተቃራኒ እኔ በደገፍናት ጎን ሳይሆን በተለየ ጎን ሶፊን እያነሳቻት ነበረና እያየኋት ነበር ቪዲዮዋን። እና ይህን ታሪክ ያው ለመፍጠር ይመስለኛል። እና አንዳንዴ prank ም ይሁን እውነትም ይሁን ውሸትም ይሁን የምንሰራቸው ቪዲዮዎች ሚዲያ ላይ ተቀምጠው ተቀምጠው ስናገባ ከዛ በኋላ ልጅ ስንወልድ ከዛ ልጃችን አድጎ ያው መቼስ የእናቱ ዩቲዩብ ነው ሊያዩ ይችላል። ሲያይ እናቴ መንገድ ላይ ሰው ወድሃለሁ ብለሽ ጠይቀሽ ነበር፣ አግባይ ብለሽ ጠይቀሽ ነበር እያለ ይጠይቀናል ማለት ነው።
እኔ ግን አላቅም፣ አንዳንድ ጊዜ ምን እንደምናስብ አላቅም። እና እንደው የሴት አደብ የሚባለው ነገር ቢኖረን፣ አደብ ቢኖረን፣ አለባበሳችን እንዳማረው ሁሉ ንግግርና ስራችን ቢያምር፣ ተግባራችን ቢያምር፣ ሰዎች መቼም እንደዚህ ካልተባለ አያዩም በሚል ነው። ለነገሩ እኔ በሚሰሩት ሰዎች አልፈርድም። ተመልካች የሚወደውን ስላወቁ ነው። ሁላችንም ተመልካች የሚወደውን ስንከተል ነው እየጠፋን ያለ ነው። ተመልካች የሚወደው እንደዚህ አይነት ነገር ነው። በቃ ማለት አሁን ሸፒም ለብሰው ከላይ ደረብ ያደረጉትን ቤት ምንም ሂዱና እዩዋቸው፣ ወይኔ አለባበሷ ሲያምር ማሻላህ ምናምን ነው የሚሉት። እንደውም ኒቃም የለበሰችን ሴት ለመናገር የምንቸኩል ነን። ኒቃም ለብሳ ከሆነ የወጣችው ጓንት ባደረግሽ፣ ኒቃሚስቱ ነሽ፣ እንዲህ ማን ተናገር ያለሽ ምናምን ብለን ለማሸማቀቅ እንሞክራለን። ጅልባብ ለብሳ ከሆነ ደግሞ እንደዚህ አድርገሽ የምትጨማለቂው እንላለን። እና normally ባለባበስም በምንም በምንም ወጣ ያሉትን ሰዎች ይወዳል audience። ያየሁት ያንን ነው። እኔ አሁን በእርግጥ በፊት እኔ ራሴ ቻናሌ ላይ የምለቀውን ቪዲዮ ለቃለሁ። ከዛ በኋላ ስራ አመጣለሁ፣ እቃ የምገዛ ከሆነ ገዛለሁ። እንደዛ ነበር። አሁን ላይ ግን ያው ቻናሌን ለማሳደግ አንዳንድ ቪዲዮዎችን ማየት ስጀምር፣ ኮማቾችንም check ማድረግ ስጀምር በጣም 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 ብዙ ሰዎች የሚወዱት ምን አይነት ነው የሚለውን ነገር ላውቅ ችያለሁኝ። አሁን ሰሞኑን በማያቸው ቪዲዮዎች ማለት ነው። እና ኡመቱን እያበላሸ ያለው audience ነው። ቪዲዮ የሚሰራውም ሰው ደግሞ የሚታይለትን ነው የሚሰራው እና audience ኦች ናችሁ ይመስለኛል አሁን ላይ ህዝቡን ካጀመጀን እንዲወጣ ያደረጋችሁት። አጀመጀን ምንድን ነው ብቻ ግን ሲባል ሰምቻለሁ። ማለት የሆነ ይሄ ነውር ነው የሚባለውን ሀያት ትቶ ወጣ ያለ ስራ እንዲሰራ ያደረገው audience ነው፣ እነሱ አይደሉም። እና ግን ያው ሙስሊም ሴቶች ግን ሀያ ቢኖረን፣ የምንሰራውን ብናይ፣ ራሳችንን ብንመለከት፣ የምንሰራው ነገር ምንድን ነው ብለን ብናይ ጥሩ ነው ብዬ አስባለሁኝ። በነገራችን ላይ sinus በጣም ከባድ sinus ላይ ያለብኝ እና በምን እንደሚነሳ ሁላ ግራ እየገባኝ ነው። አሁን ሽቶ ነው ሽቶ። አሁን እኔ ዘመን ገዳይ የለኝም፣ ግን እዚህ ጎን ሱቅ ብሁር አጭሰው ነበር ዳ ብሁር ሸተተሽ ብሎ ነው። አይኔ እንደምታዩት ይታያችኋል። ይሄ ፊቴ የሚጠቁረው፣ ወይኔ ካሜራው ምን ሆኖ ነው ነጣሳኔ? አሁን filter አላረኩም ነገር አፈልገኝ። ይታያችኋል። ይሄ ፊቴ የሚጠቁረው sinus ኡ ሲነሳብኝ ነው እና አይኔ ቀልቷል። አፍንጫዬን ውስጡን ዝም ብሎ ይበላኛል ምናምን እና ብቻ አላህ ያንሳለን፣ እመምን ከኛ ላይ አላህ ያንሳለን። አላህ አፊያችንን ይስጠን። ትንሽም ስንያዝ ከባድ ነውና እንደምታዩት ሳወራ ራሱ ይደክመኛል። ለማንኛውም ውዶቼ ስለገረሙኝ ነው ግጥጥሞሾቹ ይህን ያመጣሁላችሁ። ኢንሻአላህ በቀጣይ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ አላህ አገራችንን ሰላም ያርግልን። ያላገባ ያግባ፣ ያልወለደ ይውለድ፣ ያጣ ያግኝ፣ የሞተ ይማር፣ የተጨነቀ ይፈረጅ። አምሮ ጠቢቅ ፈረጃው ቅርብ የሆነ ጌታ እርዚቃችንን አብዝቶ አዋዶን አፋቅሮን የምንኖር አላህ ያድርገን። እወዳችኋለሁ፣ አከብራችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።